አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና ድንቅ የሆናችሁ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ? የሰላማችሁ ዝትርፍ ይበልልኝ። ስራ ሁሉ ሰላም ነው። እኛ ጋር ያው ሁሌም በደስታ ሁሌም በዝግጅት እንደው ያው የሙሽራ ነገር ታውቃላችሁ። አንድ ስንትን ሲል አንድ ሙሽራችን ስንሸኝ ድረስ እስከዛ ድረስ ፈታ ዘና እያላችሁ ባለን ነገር እናደርሳለን። እኛ በተደሰትንበት ነገር ወደ እናንተ እናቀርባለን። ነገም ዛሬም ባለፈ ክፍል 1፣ ክፍል 2፣ ክፍል 3 ብያችሁ ነበር። ክፍል 4 መሰለኝ ዛሬም እንደዛ ተደስታችሁና እስከ መጨረሻውን ያማረ አላህ ያድርግላት እህታችን ከሞ ብላችሁ ዱአ አድርጉ። ለዛ ነው እንጂ ሌላ ነገር አይደለም። እናንተም ለዚህ ያብቃችሁ፣ ለሀገራችሁ ስደት በቃችሁ ይበላችሁ። ሁሉም ሀገሩ ገብቶ ከእናት አባቶቹ ተደስቶ ሀገሩ እንትን ሲል እናንተ አድግቡን ብያችሁ እንትን አላችሁ ቆያላችሁ። እኔ በራሳችሁ ፍቃድ ከሆናችሁ ምንም አይደል። ነገር ግን ያው ትንሽ እንትን ይላል። አላህ ይጠብቃችሁ፣ ሀገራችንን ሰላም ያድርገን። እስኪ 2018 የሰላም የደስታ ፍቅር፣ አንድነት የሚጨምርበት እንጂ የሚቀንስ አያድርግብን። ያው ወጥቶ ከመቅረት ነው። አላህ ይጠብቃችሁ፣ ለሀገራችሁ ያብቃችሁ እላችኋለሁ። እናንተ የምትፈልጉ ነገር እስኪ ቦታ ቦታም እየሄድን መንገድ ላይም አሁን እስኪ ላሳያችሁ። ሰርገኞች ከየት ነው የሚመጡ የሚባል ነገር ይሄ ነገርም ከየት ነው መጀመሪያ ይሄ ተሰርቶ ተዘጋጅቶ ያው የቤትም ትሰራላችሁ ያቅማችሁ ቤት ጊዜ ካላችሁ ሰው ካለ እቤት ይሰራል። የቀረው ከሌላ ቦታ እንደዚህ ታመጣላችሁ፣ ትሰበሰባላችሁ። ሙሽራውን ለማስደሰት ብዙ ነገር አሁን ወጣ ብለን ሴቶቹ ሲሰበሰቡ የቱ ጋ ነው የምንሄደው? የት አካባቢ ነው ቦታውን? ዋና ዋና ቸኮሌትና የኬክ ምን እንዴት አይነት ነው እንዴት አሰራል ነው የምትሉ ላሳያችሁ ነው። ወጣ ብለን ከዛ እንትን ብለን የሄድንበት ምን ያልንበት አሳያችኋለሁ። ያው ስትመጡ አጋጣሚ የቱ ጋ ነው ብላችሁ ሳትፈልጉ እዚህ ቦታ አያችሁ የአሁኑ ኤት ይሆናል የምትሉኝ ወደዛ ገባ ብላችሁ ቀጥታ ቦታውን ልውሰዳችሁ ላሳያችሁ። ቀጥ ብላችሁ መንገዳችሁ እንዳታቋርጡ እዛ እንሄዳለን። ከዛ ምንም እንዳትሉ እናንተ እንደዛ ውጪ ይሄኛው ይሄ ነገር ነበር ምናምን እንዳትይ፣ እያንዳንድ አንድ ነገር እንዳትይ። Okay አንቺ ብለሽ ብለሽ ሁሌም እንደዚህ ያደረግሽ ምን ተብሎ እንትን እንደሚል ይመስልሻል እንዴ? ሁሉም ወደዛ ሆኖ እንትን ሲል ነው ቦታውን። ግን አንዳንድ ሰው የምታውቁት ትችላላችሁ። አንዳንድ ፎቶቼ ወደዛ ሄዶ የላዩት ካሉ ብዬ ነው። ስትመጡ ቶሎ ብላችሁ እዛ ቦታ ሄደን አጋጣሚ ቤት ላይ ያው ለመስራት ብዙ ያው እቃውም ታውቃላችሁ እንደዚህ ሳትደክም ድንገት ቶሎ ብሎ እንትን ያለብን ነገር ብላችሁ እዛ ሄዳችሁ ጠቅ ለማድረግ ነው። ይሄ ፈልጌ ያመጣሁላችሁ። ከሄዳችሁ ትሄዳላችሁ፣ ካልሄዳችሁ ደግሞ ቁጭ እንዳላችሁ ማንም ሰው ያቀርበው መንገዱ የላ የላ። እንቀጥል እንቀጥል፣ እንሂድ እንሂድ፣ እንግባ እንግባ። ሄዳችሁ እዛ የምትመርጡ ነገር ስላለ ወደዛ መሄድ ፈልጌ ነው እላችኋለሁ። ሰላማችሁ ብዝት ይበልልን። ያው ሩታ ያው የእሷም ዝግጅት ይሄ ያክል እንትን የሚል ስለሆነ ለእሷም የሆነ እንትን የሚላት ነገር ማመቻቸት አለብን። ሄዳችሁ ምን ታለው ይሆናል። መንገድ ላይ ነን። በዛ እየሄዳችሁ እንትን ትላላችሁ እንጂ ማንም እንትን አይልም። እነሱ ምን አይሉ ብላችሁ ነው ይላሉ። ይበሉ ያመላቸው ነው። እንደው ሌላው ያለውን ሳይሆን እነሱ ብዙ ነገር ታወራን ብዙ ነገር ብለዋል። አሁን ድራማቸው አልቆ አንድ ላይ ሆኑ ያመጥላል ምናምን እያሉ ያልተሳፈረን ተሳፈርኩ ብሎ ወሬ ያወራል። ምን ይደረጋል? በቃ እንዲህ ነው። ሰላም የሆኑ እንጂ እኛ ሌላ ነገር ምን እናቀባጥላለን ብላችሁ ምንም ነገር አናወራም፣ ምንም ነገር አንልም። ሰው ምን አይልም። እነሱ ዩቱበሮች ከሆነ በውሸት እንጂ በቃ አይሆንም ተብለዋል። በቃ አልተቻለም።
ባለፈ ማሳይታችሁ ነበር፣ ግን ሁላችሁ በጣም እንትን ስላላችሁ ስለወደዳችሁ ለዛ ነው። ሄዶ እስኪ ቀጥታ ወደ ኋላ ከኋላ ነው ገብተን እዚህ ጋር ስትመጡ ቀጥታ ማን ናችሁ ያ ነገር የቱ ጋር ነው የሚገዛ ቦታውን የት ነው ያላችሁኝ ነው። እዛ እንሄዳለን። ስትገቡም ያው ቦታውን መያዝ አለባችሁ። አሁን እዚህ ጋር ሌሎች እንትን የሚላችሁ ስላለ ወደ ውስጥ ገብተን ነው ያሁኑ ለማግኘት ማለት መጀመሪያ አያችሁ አግኝታችሁ እንደዛ እንትን ለማለት ወደዛ ወጣ ብለን ነው የምናገኘው። ስታገኙ ስንት እንደሆነ እንትን የሚመች ከሆነ የራሱ ወደዛ የሆነበት እንደው ከዛ ጥሎ ከዛ ሲል ሁሉም አቤት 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 አቤት። እናንተ ቀድማችሁ ልትገቡ የመጣ ነገር ቢመጣ አትቀድሙንም፣ አትቀድሙንም። አይሆንም፣ አይሆንም፣ አይሆንም። ቅድሚያ የኛ ነው። በለው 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 ማይሆን ነገር ነው። ወረ ወደዛ ሂጂ ብትሮጪም አትቀድሚ። መጀመሪያ ስለደወልኛ እናንተ ሩቅ ሆናችሁ እንትን ካላችሁ መደወልም ትችላላችሁ። ሌላ ሰው ምን አለ ምን አለ ምን አለ ምን አለ አትበሉ። ራሳችሁ ቅንጭፍ ብላችሁ የሆነ ቦታ ልድረስ ካላችሁ እንዲህ በቃ ምንም እንትን የሚል ነገር የለም። ሌላው ብዙ ብዙ እንትን ያለውንም የኑሮው የራሱ ጉዳይ ነው ብላችሁ ማለፍ አለባችሁ። እንዲህ ያስደስታል። እኔ ምን ልበላችሁ፣ ከዚህ የበለጠ ደስታ አለ ብላችሁ ታስባላችሁ? እኛ አናስብም። ማንንም ማንንም አንጨናንቅም። የማንንም ወደዛ ወደዛ ብለንም ማንም ምንም ቢል እኛ የሚያገባን ነገር ምን አለ ብላችሁ ነው? አያገባንም። ሰው ብሎ በገባበት ነገር፣ ሰው ብሎ በያዘው ነገር ሆ ገባን ገባን ኑ እስኪ እዩት። የራሱ የሆነ ነገር እንደው እንዲህ ሆኖ ነው ወይ የራሳቸው የያዙ ነገር በምንድን ነው ይሄ ነገር የተደረገ ብሎ ብዙ ሰው ሊያስብ ይችላል። ብዙ ሰው በያዘው ነገር፣ እኛ ግን ጥሩ ነገር አስበን ጥሩ ነገር ይዘን ወደዛ ሄድንበት ነው። እያያችሁ ነው። እንደዚህ የሚያምን ነገር ለሌላ ነገር ሌላው በያዘው ሌላው በተባለ በምን ነገር ማንሽም ማንሽም የሚሆን ነገር ማን አለ ብላችሁ ነው። የሌላ የሆነ የሌላ ያለ ነገር ስንት ነገር ይላሉ፣ ስንት ነገር ያወራሉ። ያውሩ፣ የነሱ የሆነ ነገር ነው፣ የነሱ ነው። እኛ ምን ቸገረን? ሰው ያለ ነገር ከዚህም ከዚህም ያወራል። በዚህኛ ምረጡ፣ የትኛው ነው የሚሻልሽ፣ የትኛው ነው እያንዳንድሽ መርጠሽ የራስሽ አድርጊ እንጂ ሌላ ምንም ምንም የምታወሪ ነገር ምንም የምትይ ነገር የለም። የለ አምጥተሽ አድርገሽ ምን ብለሽ ከሌላ ከያሽው ከሌላ ነው። ምረጪ ምረጪ ምረጪ። ኑ ያልኳችሁ ወደዛ ኑ ያልኳችሁ። ምርጫው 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 ይኩዬ እስኪ እዛኛ የመጀመሪያ ከታች ያለ ይውዳ የተመቻቸው አይታችሁ እስኪ መርጣችሁ የሆነውን እሺ።
ገባለ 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 ገባለ። ይሄ እናንተ ምርጫ comment አስቀምጡልኝ። እናንተ ደስ የሚላችሁ ነገር መግባት አለብኝ እኔ። እንደው እንዴት ሆኖ ነው? እንዴት ሆኖ ነው? እኔ ይሄኛው እዛ ጋር ያለውን እስኪ ጠይቂያቸው፣ ብራቸው ጠይቂያቸው። ያፋቸው ነው እንጂ 10 1500 የሚለው ያፋቸው ደስ የሚለው ከዛ እንጀምራለን እንጂ። ያኸ ምላ ስትጀምረው ስትጀምረው ስትመጡ ወደዛ ሄዳችሁ ምርጥ ምርጥ አድርጋችሁ አለበለዛ ቤትም እየሰራችሁ አብሽሩ። ሀገራችን ኢትዮጵያ አልሐምዱሊላህ የበለጠን ሁሌም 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 በደስታ በምን አይነት መሰላችሁ? ምን ይመስላችኋል? ሰው ሁሉም እዚህ ጋር ወጥቶ ወጥቶ ነው ጊዜ ያለውማ ቤት እንትን የሚለው። ኢትዮ አስባችኋል አስባችኋል አስባችኋል። እንደዛ ዘና ይመርጣል። በወረፋ ነው ደውላችሁ ነው እንደዚህ አዘጋጁልኝ ምናምን እያላችሁ፣ እኛ ጋር ግን እንደው ግን መስራቱ ቤት ቢሰራ ነው የሚሻለው። የምትወስዱለትም ሰው የአንድ የራሳችን ጉልበት ጊዜውን ካለን አስቤዛውን እቃውን ሁሉ የምትሰሩበት ነገር የተመቻቸ ካለ ይሄኛው ነው እንትን የሚለው የሚሻለው። ነገር ግን በቃ ካልሆነ ወደዛ ወደዛ ተብሎ ምን እንትን ካለ በጣም እንትን የሚል ነገር ነው። እንዴ ምንድነው እንደዛ ሆኖ እንትን የሚለው? እንደው ሌላም እስኪ አለ እንትን የሚል ነገር የተሻለ እስኪ የምትመርጡን በሌላም አሳያችኋለሁ። ያሁን የቅድሙም እስኪ እሱም አሳያችሁ ቤት ያው በምን አይነት የተሰራ አክል አያችሁ። ይሄ ከዛኛ እንትን ያለ ነገር ነው። ይሄ ቤትም ላይ የሰራችሁ ቤት ላይ እንደዚህ ሰርታችሁ እንደዚህ አመቻችታችሁ ሰርገኞች ዘና ፈታ ማድረግ ትችላላችሁ። ሌላው ብዙ ነገር ይላል። ያው በዚህ የወሬ ነው እንጂ ሌላውን አለ። ግን ወደዛ ባይረፍድብኝ ያሳያችኋለሁ። ከዚህም የተሻለ ከቅድሙ ትልቅ ያው ፎቅ መውጣት ከተመቸን ዝናቡ ካልመጣ ወደዛ ወስጄ አሳያችኋለሁ። ይሄ ቤት እንትን እያላችሁ እንደዚህ ታከፋፍላላችሁ። በዛም ያለ ነገር ያው ሌላ ነገር እንትን ይላል። ያው አንድ እህታችሁ ትዳር ምናምን እንትን ብላችሁ ይሄን በስደት ስትመጡ እንደዛ ያው ማስደሰት የፈለጋችሁ እንዴት ትቀጥላላችሁ ለማለት ነው። እሺ ውዶቼ፣ እናንተም ብቻ አረብ ሀገር እንዲህ እንዲህ እንትን ሳትሉ አረብ ሀገር እሱ ብዙም እንደዚህ እንትን ብሎ የሚያደርግም አለ። አሁን ኢጃዛ ሆናችሁ ኮንትራት ያልሆናችሁ እንደዚህም ነገር እንትን ብሎ በሰርግም በብዙ ነገር ብዙ የሚሰሩ እህቶቻችንም አለ። አላህ ይጠብቃችሁ፣ ሰላማችሁ ያብዛልን፣ የእናንተም ደስታ ያሳየን። ያው አዲሱ አመት ሰው ገብቶ ሲወጣ ብቻ ሩታና አብረሽ ተገናኝቶ ምንም ሳይሆን እናንተ ከቤተሰቦቻችሁ የምትገናኙበት ከቤተሰቦቻችሁ አንድነት ፍቅር ሆናችሁ የምትደሰቱበት ቀን ቅርብ ያድርግላችሁ። እናንተም በድዋ አትርሱን፣ እኛም በድዋ ረሳችሁ። ሰው ይላል፣ ሰው ስንት ነገር ይላል ብላችሁ ነው። ሰርግም ያው እኔ ደስ ማይለኝ ነገር ይሄ ይብላ እህቶቻችን ያው ሰርቶም ነው። ሰው ባይኖረው ኖሮ ይሄ ደስታ አያገኘውም ነበር። ኖሮ ተሰብስቦ እንትን ግን አልሐምዱሊላህ ጭፈራ ነገር እንደዛ እንደዛ ሰው አትብላ፣ ይሄ ለምን ተደሰትክ ምን አይባልም። ግን በቃ እህቶቼ አንዳንድ እህቶቼም አሁን እንደዚህ ሱራ ወይም ኖሮ ቀረጻ ላይ ስትሆንም አሁን እኔ መጀመሪያ ቀረጻ ላይ እንደዛ ግቢ ዘይነብ ስትሉኝ በጣም ነው እንትን ያለኝ። ለምን አሁን አንዳንድ እህቴ ሁለት እህቶቼ አለም እናንተን ገቡ። ኢንሻአላህ እህቶች በተለያየ ነገር ስንገናኝ ትደርስ ሰላማችሁ ያብዛልኝ። በ like በ share ቤት ሞቅ ደመቅ የምታደርጉም ጀዛችሁ አላህ ይክፈላችሁ። አሰላሙ አለይኩም ወረህመቱላሂ ወበረካቱ።